ሰላም የቲክቶክ ቤተሰቦቻችን፣ እንዴት ናችሁ? እኔና ሶሊ ደህና ነን፣ እግዚአብሔር ይመስገን። እናንተም በያላችሁበት ደህና ሁኑልን። ዛሬ ይሄን መልእክት ለሌሎች እንድታጋሩ እንጠይቃችኋለን። ለእግዚአብሔር የምትሰጡት ስፍራ የቱ ነው? በሕይወታችሁ ላይ ለእግዚአብሔር የምትሰጡት ስፍራ የቱ ነው የሚለውን እንጠይቃችኋለን። እና በአንድ አሜሪካ አንድ ግዛት ውስጥ የጓደኛማቾች ከዩኒቨርሲቲ ትምህርታቸው ይመረቁና የ graduation ፕሮግራም ያዘጋጃሉ። የምርቃት ፕሮግራም በአንዱ ቤተሰብ ላይ፣ በአንዱ ቤተሰብ መካከል አንዱ ቤት ላይ ፕሮግራም ይዘጋጃል። ያን ፕሮግራም አብረው ተካፍለው ከፕሮግራሙ በኋላ ሲጨርሱ እቃቸውን ጭነው ደግሞ ወደ ሌላ ስፍራ፣ ማለት ይሄንን የ graduation ፕሮግራም አብረው ድንኳን ሰርተው ምናልባት መናፈሻ ስፍራ ላይ ፕሮግራማቸውን ሊቀጥሉ በብዙ ዝግጅት ያሉ ተማሪዎች ነበሩ። የ graduate ያደረጉ ተማሪዎች። እና ከቤተሰቡ ያለውን ፕሮግራም ከጨረሱ በኋላ መኪናውን አዘጋጅተው መኪናው ላይ እቃውን መጫን ጀመሩ። እነዚህ ስድስትና ሰባት የሚሆኑ ተማሪዎች እቃቸውን፣ ምርቃታቸውን celebrate ሊያደርጉ እቃ እየጫኑ ጭነው ጨረሱ። እቃው መጠጥ አለ፣ ድንኳን አለ፣ sleeping bag አለ፣ ብዙ ነገሮች ጫኑ። መኪናውን ጭነው ከጨረሱ በኋላ የልጅ እናት ወደ ልጆቹ ትሄድና ልጇን በእጇ ይዛ እየተሰናበተቻቸው፣ እንግዲህ ልጄ፣ ጓደኞቹንም ማለት ነው፣ እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔር ይከተላችሁ የሚል የእናት ምርቃትን ትሰጣቸዋለች። እግዚአብሔር ከእናንተ ጋር ይሁን የሚል ምርቃት። እና ልጅ እንግዲህ ጓደኞቹ የአቻ ግፊት አለ። በጓደኞቹ መካከል እግዚአብሔር ከእናንተ ጋር ይሁን የሚለውን ምርቃት እንደ ሞኝነት ወይም ደግሞ እንደ አላዋቂነት ይቆጠረው ይመስለኛል። ራሱን ደግሞ ከእግዚአብሔር ጋር ያለውን ነገር ያሉበትን mood ን በመመልከት እግዚአብሔርን አብሮነት አልፈለገም እና በቁጣ እናትየው፣ እናቴ ማሚ ደግሞ ታበዣዋለሽ፣ እኛ ቦታ የለንም፣ መኪናው ሞልቷል፣ ስፍራ የለንም፣ መኪናችን ሙሉ ነው። ነገር ግን አንዲት ትንሽ ስፍራ አለች እቃ መጫኛዋ ላይ፣ እቃ መጫኛውም ላይ እንግዲህ ይሄ የድንኳን እቃው ምኑ ገብቷል እና ትንሽ ስፍራ አለ፣ እዛ ጋር መሆን ይችላል ብሎ በቁጣ እናቱን ይናገራል። ለእግዚአብሔር ቦታ የለንም፣ ለእግዚአብሔር ስፍራ የለንም በማለት ይናገራል። በኋላ ከእናቱ ጋር ተሰነባብተው ጉዟቸውን ይቀጥላሉ። ከጉዟቸው ከመንገዳቸው 30ና 40 ደቂቃ በኋላ ለእናት ይደወላል። ከፍተኛ car accident ይደርስባቸዋል። በሙሉ እነዛ ልጆች በሙሉ በ car accident ኡ ሞቱ እና መኪናዋም እንዳልሆነች ሆነች። ነገር ግን እናትየው ስትመለከት ልጁ ለእግዚአብሔር ቦታ ያውልሽ እዚህ ጋር ዕቃ መጫኛው ጋር ብሎ ያሳያት ክፍት ቦታ፣ እሱን ቦታ ብቻ ምንም ሳይነካ ቆይቷል። እንግዲህ እግዚአብሔር አምላክ ጨዋ አምላክ ነው እና የምንሰጠውን ስፍራ ማለት ገፍቶ አንፈልግህም ለሚል ሰው፣ አንሻህም ለሚል ሰው፣ አብሮነቱን ለማይፈልግ ሰው እግዚአብሔር ገፍቶ አብሮ የመሆን ግዴታ የለበትም። ያንንም አያረግም። ጨዋ አምላክ፣ የስርዓት አምላክ ስለሆነ። ስለዚህ ዛሬ ጥያቄችን እንዲህ የሚል ነው። ለእግዚአብሔር የሰጣችሁት ስፍራ የቱ ነው? ትዳራችሁ የማን ነው? ኑሯችሁ የማን ነው? የእግዚአብሔርን መገኘት በትዳራችሁ ላይ ትፈቅዳላችሁ? በስራችሁ ላይ ትፈቅዳላችሁ? በእውቀታችሁ ላይ ትፈቅዳላችሁ? በንግዳችሁ ላይ ትፈቅዳላችሁ? እግዚአብሔር ከእናንተ ጋር እንዲሆን፣ የእግዚአብሔር አብሮነት በሕይወታችሁ ላይ እንዲሆን ለእግዚአብሔር የምትሰጡት ስፍራ የቱ ነው? በገንዘባችሁ እንደፈለጋችሁ እየተመካችሁ በገንዘባችሁ የፈለጋችሁትን ታደርጋላችሁ። አጋር፣ ግብረአበር፣ አብሮ የሚያቸፈችፍ፣ አብሮ ሞቅ የሚያደርግ ስላለ የእግዚአብሔርን አብሮነት ከሕይወታችሁ ትገፋላችሁ ወይስ እግዚአብሔር ከእናንተ ጋር ይሁን? የእግዚአብሔር አብሮነት ብዙ የሕይወትን መንገድ የሚያቀልና በደስታ የሚሞላ፣ በሰላም የሚሞላ፣ በሞገስ የሚሞላ፣ በስኬት የሚሞላ ነውና አብሮን እንዲሆን እንመኛለን። የእግዚአብሔር አብሮነት ወገኖች ሆይ በልባችን ነግሶ የሕይወታችንን መንገድ በብርሃን የሚሞላ ነው። ስለዚህ የእግዚአብሔርን አብሮነት ትፈልጋላችሁ? ለእግዚአብሔር የሰጣችሁ ስፍራ እንደነዚህ ወጣቶች ዕቃ ማስቀመጫ ውስጥ ጫፍ ላይ ነው። መኪና ስላላችሁ፣ ገንዘብ ስላላችሁ፣ ነገር ስለተሳካላችሁ የእግዚአብሔርን አብሮነት በልባችሁ ትገፋላችሁ? አትፈልጉም? ወይስ እግዚአብሔር አብሯችሁ እንዲሆን ትፈልጋላችሁ? አማኑኤል እግዚአብሔር ከእናንተ ጋር እንዲሆን ጥያቄያችን ለእግዚአብሔር የሰጣችሁ ስፍራ የቱ ነው ነው። ስለዚህ ይህን ቪዲዮ የምትመለከቱ ሰዎች እግዚአብሔር በምድሪቷ ላይ፣ እግዚአብሔር በዓለማችን ላይ በእያንዳንዱ ጓዳ፣ በእያንዳንዱ ቤተሰብ መካከል በጽድቅና በብርሃን ገብቶ የሰዎችን ሕይወት በድል በሞገስ እንዲመራ፣ ወገኖች ሆይ የሕይወት ትርጉሙ ለሰዎች ግልጽ እንዲሆንላቸው የእግዚአብሔር አብሮነት ከሁላችን ጋር እንዲሆን፣ እግዚአብሔር የሚባለው ነገር በሰዎች መካከል እንዳይቀል፣ እግዚአብሔር የሚባለው ነገር ስፍራና ቦታ እንዲኖረው እኛ እንናፍቃለን። ስለ እግዚአብሔር ብለን እንጠይቃቸዋለን። የእግዚአብሔር አብሮነት በምድራችን ላይ ከእያንዳንዱ ግለሰብ ጋር፣ ከእያንዳንዱ ቤተሰብ ጋር፣ ከእያንዳንዱ ወገኖች ሆይ ትልልቅና ትንንሽ ሰዎች ጋር፣ ከታናናሾች ከታላላቆች ጋር እግዚአብሔር አብሮ እንዲሆን ምኞታችን ነው። ይህን ቪዲዮ ለብዙዎች አጋሩ። ጸጋ ከእናንተ ጋር ይሁን። ተከተሉን በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በጃኮ፣ በሬድ ኖት፣ እንደገና ደግሞ በዚህ በቲክቶክ follow አድርጉን፣ ቤተሰብ እንሁን። ይህን ቪዲዮ ለብዙዎች አጋሩልን። የእግዚአብሔር አብሮነት ከሁላችሁ ጋር ይሁን። ጸጋ ከእናንተ ጋር ይሁን። ብሩክ ሁኑልን። እኛ እንወዳ